GHHH ቢኒያም ጋሸ ዘይኑ ሰላም ሰላም ብያለሁ። ለአዲሱ ዓመት እንግዲህ በፈረንጆች ወይም Gregorian calendars በተለይ በባንኮች እና በዚህ technological በሆኑ product ኦችን በምንጠቀምባቸው ሁነት ላይ ያው ይህንን አዲሱን የፈረንጆችን አቆጣጠር ነው የምንከተለው። በዛ መልኩ እንኳን አደረሳችሁ ማለት እንፈልጋለን። እዚህ ጋር አንዳንድ ሰዎችን እያመጣሁ ማስደምጣችሁ ከቅርብ ጊዜ በኋላ በተለይ አቅም ፈጥረናል ምናምን ሰው እነዛ ሰዎች ምን አሉ የሚለውን እየሳቅን እየተዘባበትን እየሰማናችሁ ነው ምን ያህል ክፋት እንዳዘጋጃችሁ። ነገር ግን ምንም ያክል ክፉ ነገር ብትመኙ፣ ክፉ ስራ ብታዘጋጁ የምናሸንፈው እኛ ነን የሚለውን የድል አድራጊነትን መንፈስ እየተላበሳችሁ ጀግንነታችሁን እያከበራችሁ እንድትሄዱ በሚል እንጂ እነዛ ሰዎች አሳስበውኝ እንዳልሆነ ስንት መስመር ነው underline አድርጉት፣ ሁለት ሶስት ደራርባችሁ አሳስበውኝ እንዳልሆነ። እዚህ ኢትዮጵያ ውስጥ ሆኖ ኢትዮጵያን አጠፋለሁ የሚል ሰው እውነቴን ነው የምላችሁ እንደሱ ለእኔ በጣም ቀላል፣ በጣም ርካሽ፣ በጣም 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 በቀላሉ የማጠፋው ነገር ቢኖር እንደዛ አይነቱ ስለሆነ ማለት ነው። ኢትዮጵያ ውስጥ ተቀምጦ ኢትዮጵያዊ ነኝ ብሎ ኢትዮጵያዊነትን ለማጥፋት፣ ኢትዮጵያ ውስጥ ተቀምጦ ኢትዮጵያን ለማፍረስ የሚሰራ ምንም ያክል ኪሎ ሊጨምር ይችላል። ከኔ ኪሎ አይደለም ሊወፍር ይችላል። እድሜውም ሆነ የሆነ የሆነ ነገር ሊደርት ይችላል። ነገር ግን እርሱ በባርነት፣ በባንዳነት፣ በጸረ ኢትዮጵያዊነት ስለሆነ እኔ በቀላሉ በትንፋሽ ማበነው ጉም ነው። በዛ ስሜት እንድታዩት መስማት ትችላላችሁ።
በአማራ ክልል በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም በተለያዩ አካባቢዎች ቀጥሏል። በባህር ዳር ከተማ ደግሞ ስድስት ቦታዎች ላይ የቦምብ ጥቃት መፈጸሙን ፋኖ አስታውቋል። በጎንደር ዳባት ቀጠና ጅሬ ጃኖራና እንቃሽ አካባቢዎችም
ይሄ ነው ድላችሁ። ከዚህ ጎን ስትሰለፉ ምላችሁ ለዛ ነው። ዝም ብሎ ራሳቸው ያወሩትን ብቻ ውሰዱትና ሆነ አልሆነ ሌላ ጉዳይ ነው። ግን ምንም የሚላችሁ ገደልን፣ ደፈጥን፣ ስድስት ቦታ ባህር ዳር ላይ ቦምብ አፈነዳን ይሏቸዋል።
የተከፈተው ውጊያ ሳምንት አስቆጥሯል። በምስራቅ ጎጃም ደብረ ኤልያስ ከተማ ደግሞ አሁናዊ ውጊያ ተቀስቅሷል። ተጨማሪ ዝርዝር መረጃዎች አሉ። በኢትዮጵያ ባለፉት 24 ሰዓታት ውስጥ ከ13 በላይ የመሬት መንቀጥቀጥ ተከሰተ። የመሬት መንቀጥቀጦቹ ሌሊት ላይ በተደጋጋሚ የተከሰቱ ሲሆን ንዝረቱ እስከ አዲስ አበባ ድረስ ተሰምቷል። በትግራይ ክልል የወርቅ ማዕድን ስራ እንዲቋረጥ የክልሉ ካቢኔ መወሰኑ ተሰማ። ይህን ውሳኔ በተመለከተ የተናገሩት የክልሉ ምክትል ፕሬዚዳንት ሌተናል ጀነራል ጻድቃን ገብረትንሳኤ ናቸው። በዚህም ላይ ተጨማሪ አለን።
እና እንደዚህ እንደዚህ እያላችሁ እንድታዩ የምፈልገው ያው አንዳንድ ነገሮችን ማለት እፈልጋለሁ። Anyway ዘና ብላችሁ ሰዎች ምን ያህል ብንገላችሁ ነው ምናምን የሚል ነገር እንዳለ አይተን እኔ በቅርብ ጊዜ ላይ በተለይ የጀዋርንና መሰል ሁነቶች ላይ ዛሬም እንኳን በሱ የሚደነግጡ ሰዎችን ሳይ ከዚህ በፊትም ደጋግሜ እንዳወራሁት ችግሩ ያለው እነ ጀዋር ላይ እነዚህ የህወሓት ላይ ምናምን ምናምን ሳይሆን እያንዳንዱ ሰው በሽታውን በውስጡ ቋጥሮ የሆነ ሰበብ እየፈለገ ብቻ ለማበድ እና በዛ ብስጭት ውስጥ ገብቶ ተስፋውን ቆርጦ ወደ ጥፋት ለመገስገስ የሚያደርገው እንደሆነ ነው ለማወቅ የቻልኩት ማለት ነው። ከዛ ውጭ ግን እነዚህ ሰዎች የሚያሳስቡ ሆኖም እንዳልሆነ እርግጠኛ ስለሆንኩ ነው። ጃዋርን ለመሳቂያነት ኮሜዲያኑ ምናምን ምንም መቅጠር አያስፈልግም። እንደዛ ብሎ እንደዛ አለ እንደዛ አለ እንደዚህ ሌላ ለዚህ ሰው ያን ሁሉ ሰው ገድሎ ያንን ሁሉ ንብረት አውድሞ ስንት ሰው አፈናቅሎ እዛ ነው እዚህ ነው ስንለው ከዚህ ሁሉ መከራ በኋላ አሁን ተመልሶ ሊመጣ ነው ወይ ብለን ለሌላ እሱን በሚመስል መልኩ መነሳት ቢያቅተን፣ ኢትዮጵያዊ ወኔያችን ቢሰረቅ፣ ለሌሎች መኖር ባይቆጨን፣ ራሳችንን እንኳን ለመጠበቅ ግን አለመስራታችንን ስላየውኝ he's right። በቃ እብዶችን ያሳበርናቸውና እንዲጮህ ያደረግናቸው የእኛ ክፍተት እንደሆነ በዚህ ዘግቼዋለሁ። የፈለገውን ይበል። አዲስ አበባ ኬኛ የሚለው እንደውም በተለያየ ጊዜ ይህን የአሁኑን መለፍለፍ ሳይናገር ተናግሬ ነበርና አጋጣሚ የሆነ ሰውየው መጥቶ ገገግግ ይላል። አዳሜ በውስጧ ዝም ብላ ታቅፈው የነበረውን ከጀዋር በላይ አብዳ የተቀመጠችሁላ ተነስታ ከጀዋር በላይ ለማበድ የሚሞከረው ነገር እኔ ከጀዋር በላይ ያበሳጨኝና ጀዋር በቃ ጀዋር እንዲተው ያደረገኝ እሱ የተናገረውን ይዞ የሚያብደው ባለጌን ስላየሁ ይቅር በሉኝ። በጣም በጣም ነው ያፈርኩባችሁ። ከጀዋር በላይ እብዶች፣ ከጀዋር በላይ ጸረ ኢትዮጵያውያን፣ ከጀዋር በላይ ለራሳችሁ ጠላት የሆናችሁ ሰዎችን ጀዋር በተነፈሰው ነገር አይቻለሁ። እኔ እንዳልኳችሁ በኦሮሚያ አካባቢ ላይ በዚህ በሸገር ሲቲ ምናምን በሚባሉት ብዙ ጊዜ ስንቀሳቀስ የሀጫሉን ፎቶ በባጃጆች፣ በታክሲዎች፣ በምናምን ላይ ተለጥፎ አየዋለሁ። እኔ ያንን የሀጫሉን ፖስተር የሚለጥፈው ሰው ሁሉ ሀጫሉን የሚወደው ይመስለኝ ነበር። እና ሀጫሉ እንዲሞት፣ የሀጫሉ ህልም እንዲቀጭጭ ያደረጉ ሰዎችን ቢያንስ አለመስማት እኮ። እነዛ ሰዎች ለሌላ ሀጫሉን መሞት ሲነሱ ግን በዚህ ልክ ማደነጋገር መቻላቸው፣ በዚህ ልክ እንደው መወራቱ በራሱ እኔ አሳፍሮኝ፣ ሌላ ጉዳይ ያመጣሉ ወይ? Nothing። እሱ ሌላ ጉዳይ ነው። የሆነ ፍሬ ያፈራሉ ወይ? Nothing። ትዝብቱ ነው። ራሳችሁ የምታጠፉበትን ቦምብ ብቻ ነው እንጂ የምታዘጋጁት ከዛ የተሻገረ ነገር እንደማይሆን እኔ ልነግራችሁ እችላለሁ። ምንም አታመጡም። እሱን ያውቁታል። ምናልባት እኔ የምናገረው ነገር በተለይ ሰዎች ምን ያክል ገንዘብ አውጥተው፣ ምን ያክል ግብዝ የሆነ ሰው፣ ምን ያክል ክፉ ትውልድ፣ ምን ያክል ራሱን የሳተ ትውልድ በባንዳነት አዝምተው ያደረሱትን ነገር ሁሉ ያውቃሉ። ግን በአጭሩ አሁን ዛሬ ሱሉልታ አካባቢ ላይ ምናምን ነበርኩና በጣም ቀፋፊ ስራ ይሰራል። ኦሮሞን የሚያጠፋ ኦሮሞ ነኝ የሚል ሆዳም ተሰማርቷል። ለምሳሌ የሱሉልታ ኤሌክትሪክ ምናምን ይሄ መብራት ምናምን ቆጣሪ አንባቢውና እዛ ቢሮ ላይ ያሉ ሰዎች ምናምን ተናበው ነው የሚዘርፉት። ትንሽ ነገር እኮ 2-2 ሺህ ብር ቆጣሪውን ይዘጋል። 2,000 ብር ካልከፈላችሁ እንዳታበሩት ይላል። ለምን? የኦሮሙማ መንግስት ነው። በዘረፋ ላይ ይሰማራል። የፈቀደውን ማድረግ ይችላል። ትራፊኮች በተደጋጋሚ ተናግሬያለሁ። ጊዜ ስለሚሰጥ ነው። ወይም እነዛ እኔን አግኝተው እንደዚህ በተለይ የጎንደር መንጃ ፍቃድ ስለሆነ ያለኝ እንደዛ እንደዛ የሚያደርጉ ሰዎች በጣም ቀሽሞች ናቸው። ከህወሓት የወረሱትን የውርደት የኦሮሞና በዚህ ባለው እንትን ማለት ነው አፋን ኦሮሞ የሚናገሩና ይሄ ኦህዴድ የሚባለውና ብአዴን የሚባሉት ሰዎች ናቸው እኮ ኦሮሞንና አማራን በመበዝበዝ የህወሓትን ባርነት ሲያስኬዱለት የቆዩት እኮ ያንኑ ቋንቋ የሚናገሩ እዛው በየክልላችን ያሉ ናቸው። አማራ ክልል አካባቢ ያሉት የኛ አካባቢዎች፣ እዚህ ኦሮሚያ ክልል ያሉት። አሁንም ሸገር ሲቲ የሚባለው ላይ በአካል ያየሁት ነገር ቢኖር ቆጣሪ አላነብላችሁም ደስ እንዳለው ነው ልጁ። ፈቀደ ምናምን ነው የሚባለው ልጁ ራሱ ስሙን ያጠራሁት ፈቀደ ነው የሚባለው። የሚሰማ ሰው ካለ እስኪ ለህሊናው ካለ ውሃ አይመጣም፣ ከመጣም ሽንት ቤቱን መሰለኝ ስበው የሚለቁት። በጣም ነው የሚያስጠላው። እኔ ሰው ራሱ ሰው ቻይ ነው። ህዝብና መንግስትን ለማጣላት የማይደረግ አሻጥር የለም። ይህንንም ደግሞ እርምጃ ያልወሰደ መንግስት የፈለገውን ያህል መከራ ውስጥ ቢገባ ይገባዋል። ይኸው እየተናገርን እኮ አንድ ቆጣሪ አንባቢ በየቤቱ እየሄደ የቤት እመቤት የሆነችዋን ሴትዮ እያስፈራራ፣ እንጀራ እየጋገረች የነበረችውን እንጀሯን እንድታቋርጥ እያደረገ፣ አብስላ እንዳትበላ እያደረገ፣ አብስለው እንዳይበሉ እያደረገ ምን ያክል ከህዝብ ጋር የሚነካካ ነገር እንደሆነ ይሄ በጥይት ከሚገደል ሰው በላይ ነው። አንድ ቤት ውስጥ 10 በትንሹ አንድ ግቢ ውስጥ ለ almost አንድ ቆጣሪ ላይ ከ10 ሰው በላይ ነው የሚጠቀም። እኛ ሀገር ማየት ትችላላችሁ። ከ10 ሰው በላይ ይጠቀማል። እና አንድ ቆጣሪ ላይ ዘግቶ 2,000 ብር አምጪ ፈቀደ ነው የሚባል። ከፈለጋችሁት በምትፈልጉት መልኩ እኔ ልመሰክርላችሁ እችላለሁ። ሱሉልታ ላይ መብራት ኃይል መከረኞች ናቸው ነው ያ መብራቱም ቢሆን ፈርዱን ሊሰጥ ሁሉ ይችላል። ግን ያሳዘነኝ ምንድነው በጣም ብዙ ሰዎችን ይነካል። መሬት ላይ ነው ያለው። አሁን ትራፊክ ላይ ምናምን ብትሉት just ሹፌሮች ምናምን ሊሆኑ ይችላሉ፣ ቀለል ይላል። ይሄ የመብራት ቤት ውስጥ ያለ ጉዳይ ግን ብዙ ነገር ነው። አሁን ላይ እንደ ድሮ አይደለም። More ማንኛውም ነገር ከመብራት ጋር የተያያዘበት ሁናቴ ስላለ ማለት ነው። ስለዚህ እንደዚህ አይነት አሻጥር የሚሰራው በጣም በጣም የሚያናደኝ ይሄ ተረኝነት፣ ተረኛ ባርነት፣ ተረኛ በዝባዥ፣ ተረኛ የበቀል ቁስልን ቋጥሮ የሚቀመጥ የሆነ ቡድን ይቀመጣል። ለዛ ነው አማራ ሲባል አማራ በድፍረት የምናገረው ይሄ እኔን አይወክልም፣ ሌባ ነው፣ ቆሻሻ ነው፣ እከሌ ተረኛ ነው፣ እከሌ ተረኛ ነው ብሎ ያወራል። እኔም ተረኛ ልሁንና ልበዝብዝ እኮ ነው ጥያቄው።
በዚያ ሰሞን down down አብይ ማለት down down ወያኔ እንደማለት ቀላል አልነበረም። ወያኔን down down ማለት የሚያስቆጣው መንግስትን ብቻ ነበር። አብይን down down ማለት ግን አንገትን የሚያስቀላው በመንግስት ብቻ አልነበረም። አያሌ መንጋዎችን፣ የበዙ የጥላቻ ደቀ መዝሙሮችን ያሰለፉት ጠቅላይ ሚኒስትሩን እንደዚያ ብሎ መዳፈር ሕይወትን የሚያሳጣ ተግባር ነበር። የአቶ ጀዋር መሐመድ ደጋፊዎች ግን መሀል ቦሌ ላይ ይህንኑ ተናገሩ። ጥቅምት
ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመር። በአዲስ አበባ በጸጥታ አካላትና ባለሀብቶች ላይ የሚፈጸሙ ጥቃቶች እየጨመሩ መጥተዋል። ባለፉት ቀናት አንድ ባለሀብትና የፖሊስ አባላት በርዕሰ መዲናዋ ተገድለዋል። ከዚህ ጋር የተያዘ ሰፋ ያለ መረጃ አዘጋጅተናል። የጠቅላይ ሚኒስትር አብይ አህመድ መንግስት ህወሓት በክልሉ የፈጠረውን ችግር እንድፈታ በህዝቡ ተጠይቄያለሁ አለም። አገዛዙ የትግራይ ህዝብ የድረስልኝ ጥሪ እያቀረበ ነው ሲልም ተቃዋሚዎችን በሚሰድብበት ፋና ቴሌቪዥን በኩል ተከስቷል። ይህንንም ይዘናል። ይህ በእንዲህ እንዳለ የምርጫ ቦርድ ለህወሓት ማስጠንቀቂያ ልኳል።
አምባቸውና አሳምነው የሁለቱ አንድ ላይ መሆን ደግሞ እነዚህ ባለሀብቶች አልተመቻቸው።
በጣም በጣም ከከፍታቸው ላይ የሚዘረጠጡ፣ የሚወድቁ፣ የሚከሰከሱ ሰዎች ሁላ
አይ ተሳስተናል።
ይህ ሰኔ 15 በባህር ዳር ላይ የተፈጸመውን ነገሮችን ሁሉ እንደዚህና እንደዚህ እያለ የሚሄድ ነው። በአጭሩ ማስተዋል ያለብን እንደ ጉባኤ ቤተሰቦች ነገሮች በሙሉ እየተገላለጡ ከሚገባው በላይ የተገላለጡበት ሁነት ነው ያሉት እንጂ ዛሬ እውቀት አይጠይቅም፣ ምንም አይጠይቅም። ከሆነው ነገር ብቻ በመነሳት ራስን ለመጠበቅ እና ጠያቂ ለመሆን የሚያስችል በቂ ነገር ማግኘት እንችላለን። Because አልገባኝም፣ ትናንት እንዲህ ብዬ ሄጄ ነበር፣ ያልሞከርነው አለ። ትናንት አንተን ሰምቼ፣ ትናንት እንዲህ ሲባል ሰምቼ ሄጄ ያገኘሁት ነገር ይህን ይመስላል የሚል መሟገቻዎችን ማቅረብ ይኖርብናል። እንደዛ የምንችልበት ሁሉ አግባብ አለ። ለዛ ነው ተመሳሳይ ሰዎች ከወደቁበት ተነስተው ሀገር እናፈርሳለን እንድንላለን እያሉ በጉራ በእንቶ ፈንቶ ምናምን ምናምን ሲያብዱ የነበሩ ሰዎች ሲያዙ ምን እንደሆኑ ያየናቸው፣ ፈትነናቸው፣ አይተናቸው በሚችሉት ሁሉ ሊያጠፉን ሞክረው ያልተሳካላቸውን ብኩኖች ዛሬ ለእነርሱ የሆነች አንድ ሰከንድ፣ አንድ micro second ፈጣሪ ከሰጠን እስትንፋስ ዘመናችን ላይ ለእነርሱ ማባከን ነውር ነው፣ ያስጠይቀናል ብዬ የምለው ለዛ ነው። እና የሞቱት ባይቆረቁረን፣ የጠፋው ንብረት ባይቆረቁረን፣ የተቋሰልነው በዘረኝነት ላይ እነዚህ ሰዎች የተጫወቱት ተውኔት፣ ደራሲውና ተዋናዮቹ ያደረጉት ጥፋት ሁሉ ባይገባን፣ even if በቀጣይ ለምንድን ነው እንዲሆን የምንፈልገው ነገር ላይ ተግተን የማንሰራው የሚል ብዙ ጥያቄ አለኝ። እና እያንዳንዱ ሰው በራሱ የቋጠረውን ነገር ይዞ የህወሓታዊነት፣ የዘረኝነት፣ የጽንፈኝነት ወይም የኢትዮጵያ ማንኛውም ጠላት የሚባለው ነገር በሙሉ ከተለመደውና ሊጠቅመን ከሚችለው በጎ ነገር ውጪ የሆነ ሁሉ ጠላት ይባላል። ያንን ግብፅ ታርገው፣ አሜሪካ፣ አውሮፓ፣ ማንም ያድርገው ያን የሚያደርግ ሁሉ ጠላት ነው። በተለይ ደግሞ የዛንን በሽታ ተሸክሞ እኛ ቤት ገብቶ እኛን ሊያጠፋ የመጣው ሰው የመጀመሪያው ይቅር መባል የሌለበት፣ እንደ አግባቡ በአስቸኳይ መወገድ ያለበት ነገር ቢኖር ባንዳ ነው። በመካከላችን ሆኖ እኛን መስሎ እኛን ለማጥፋት የሚሰራ። ግን እነዛ ሰዎች ተመልሰው እንዲናገሩ መድረክ ለምንድን ነው የምንሰጣቸው? የሌላው እኮ ተውት፣ ለሌላ መቆርቆር፣ ለሸቴ መቆርቆር ይቅር፣ ለሰሜን እዝ ላይ ለደረሰው ግፍ ይቅር መቆርቆራችን፣ በዛ ልክ ወድቀናል እኮ። ሰሜን እዝ ላይ የደረሰው ግፍ ቢቆጨን ኖሮ መከላከያ ሰራዊት ላይ ከዛ በኋላ እጁን የሚሰነዝር ጭንጋፍ ባልተፈጠረ ነበር። ያንን ገንዘብ እያዋጣ መሳሪያ እያስታጠቀ የሚሄድ ባለጌ ባልተፈጠረ ነበር። እስከ ደብረ ሲና ድረስ ሲመጣ ብዙ መከራ የከፈለው ህዝብ ላይ ያ ቢቆጨን ነው። ለሰዎች መቆርቆር ይቅር ያልኩት ለዛ ነው። ለራስ እንኳን መሆን ነው። እኔ አሁን ኢትዮጵያ ውስጥ ያለውን ነገር ትናንት ጃዋር ላይ በዚህ ልክ ሰው ሲንጫጫ ሳየው አበስኩ። በጣም ነው ያፈርኩት። እውነቴን ነው የምነግራችሁ።
በጣም በኢትዮጵያ በተለይ በዚህ ጀዋርን ተንተርሶ ለተደናገጠው ህዝብ አፍሬበታል። በጣም ነው የሚያሳፍረው። እንዲህ አይነትም ህዝብ አለ ማለት ነው። በእንደዚህ አይነት ህዝብ መካከል እንደ አንድ ሰው እንኳን መገኘቱ ራሱ ጃዋርን የሚመስል። ማነው interview ያደረገው? ማነው የጠየቀው? ቢቢሲ፣ ዶይቼ ቬለ፣ ቪኦኤ። እስኪ በቢቢሲ፣ በዶይቼ ቬለ፣ በጀርመኑ ሬዲዮም ወሩ እንደዚህ በአሜሪካ ድምፅ ስለ ኢትዮጵያ መኖር ምንድን ነው ሲነገር የኖረው? ምንድን ነው የሚነገረው? አንድ ጥሩ ነገር ዘግበው ያውቃሉ? እነዚህ ሶስቱን በተለይ ብትወስዳቸው፣ እስኪ እነዚህ ሶስቱን ውሰዱና ቢቢሲ፣ ቪኦኤ፣ ዶይቼ ቬለ አንድ ነገር ስለ ኢትዮጵያ፣ ኢትዮጵያ የሚለውን ስም በክብር ጠርተው ያውቃሉ? እኔ በተለያየ informal በሆነ talks ዶይቼ ቬለ እና ቪኦኤ በጀርመን እና በአሜሪካ አይደመጡም፣ እነሱን ሲያደምጥ የተገኘ ሰው ይቀጣል ሁሉ ነው የሚል ወሬ የሰማሁት። ያ ማለት ምንድን ነው? ሌሎች ሀገራትን ለማፍረስና ሰዎችን ለመበተን የተሰሩ፣ ሆን ተብለው ለጥፋት የተሰሩ እንትኖች እንደሆኑ ነው። አማርኛ ስለተናገሩ ኢትዮጵያውያን መስለዋችሁ ነው እንዴ? ከኛ ሀገር የሄዱ ከባለቤቱ በላይ የሚሆን ባንዳ፣ ከወያኔ በላይ የሚሆኑ ወያኔዎች አይደል እንዴ አሁን እየበጠበጡ ነው ያሉት? እና ስለኛ መጥፋት ከመጀመሪያው እስከ መጨረሻው ድረስ የተሰራ ተቋም ስለኛ የሆነ በጎ ነገር ይናገራል ብሎ እዛ ቦታ ላይ የቀረበን ሰው፣ በአጋጣሚ የቀረበን ሰው ምንድን ነው ማለት ያለብን? እኔ በዚህ ልክ ኢትዮጵያዊነት ማንነታችን ሰብዕናችን በዚህ ልክ መገሰሱን ሳይ በጣም ነው ያፈርኩት፣ በጣም ነው የደነገጥኩት። በተደጋጋሚ ለማየት ሞከርኩኝ። ጫጫታው ጃዋር ጃዋር ምናምን ሲባል ዛሬ የወደቀ የማይረሳ፣ ሞቱን ናፋቂ፣ ውርደቱን ናፋቂ፣ ክብሩን ሳይሆን፣ ለክብሩ የሰራውን ሳይሆን ለውርደቱና ለሞቱ የሚሰራን ከየትም እየቃረመ የሚያብድ፣ በተለይ social media ው ላይ ያየሁት ነገር እሱ ነው የሚመስል። እኔ በጣም ነው ያፈርኩትኝ። I think ፈጣሪ የሚገባውን ፍርድ ሁሉ እንዲሰጥ ሁሉ ነው ያልኩት። Because በዚህ ልክ የተመኘውን ሰው ማግኘት አለብን። እልቂትን የተመኘ ሰው እልቂቱን ለራሱ እንዲሰጠው፣ ኢትዮጵያን አይነካም፣ ለሀቅ የሚሰሩ ሰዎችን አይነካም። Just ግን በቃ ድነሃል፣ ተው፣ ደህና ነህ እየተባለ የለም ሞቻለሁ ካለ እንዲሞት እፈልጋለሁ። ደህና መሆኑን ሳያመሰግንና ደህና ያደረገውና ሰላም አሻግሮ እያሳየ ወደ ሰላም የሚወስደውን ትቶ መከራ በሌለበት መከራን እየጠራ ወደ መከራ የሚያግዘውን የሚገፋውን ሰው የሚወድ ህብረተሰብ ካለ እኔ ያ ሰው ወይም ያ ክፍል እኔ ምኞቱ አይደል፣ ምኞቱ እንዲሳካላቸው ደግሞ ፈጣሪም ይፈቅዳል። ሰው ንያቸውን ምኞታቸውን ፈጣሪ እንዲያሳካላቸው ነው የምፈልገው። እና ቅለት ነው።
ትልቅ ስህተት የሰራ ነው እያለ በጣም መጸጸቱ እየተጸጸተ ስለነበረ
አርፋችሁ ተቀመጡ፣ አውጥቼ እንዳላሳጣችሁ ሲላቸው አርፈው ጸጥ ነው ያሉት።
አዳማ ከተማ ላይ ተይዞ ጥቅምት 19 እየተሰቃየ ደቡብ ጎንደር
ሚስጥር አወጣብን የሚሉት እነ
ክርስቲያን የተገደለ መሆኑ ህዝቡ እንዲያውቀው እንፈልጋለን።
ሀሳቡን ማሸነፍ ትተህ አሳቢውን መግደል ማለት ነው። አማራ ክልል ልክፍት ያልኩት።
ሀሳቡን ማሸነፍ ትተህ ሀሳቢውን መግደል።
በዚህ አጋጣሚ እና ልጃችን ለጊዜው ተለይተው ባልታወቁ አፋኝ ከመንግስት ውጭ በሆኑ አፋኝ ቡድኖች ጥቅምት 16 ቀን አዳማ ከተማ ላይ ተይዞ ጥቅምት 19 እየተሰቃየ ደቡብ ጎንደር ድረስ መጥቶ መቄት ከተማ ላይ በግፍና በጭካኔ የተገደለ መሆኑ ህዝቡ እንዲያውቀው እንፈልጋለን። በዚህ አጋጣሚ ይህ ሰው ከመንግስት ቁጥጥር ስር ውሎ ነበር ቢለው ፍጹም የተሳሳተ መሆኑን እንድታውቁት እናረጋግጥላቸዋለን። በዚህ አጋጣሚ በ44 ዓመቱ ነው የተሰዋው።
ከተገደለ በኋላ ለማጨናበር ሞክሮ ነበር። አይደለም። ሻምበል መማር ጌትነት እስር ቤት አልነበረም። በሌለበት አራት ተከሳሾች በሌለበት የእድሜ ልክ እስራት ነው የተፈረደባቸው። Ethiopian Broadcast Corporation የዘገበው በዕለቱ ወንጀል ፈጻሚነት በሌለበት ክስ ተመስርቶባቸው በሌለበት ተፈርዶ አራት ሰዎች አሉ። Even ሰኔ 15ን ወጥሮ ወጥሮ squad እያለ ሲከራከር የነበረው የአማራ Mass Media Agency ራሱ የጎጃም ልጅ ራሱ የለጠፈዋል።
ሻምበል መማር ጌትነት እስር ቤት አልነበረም፣ ውሸት። ምንድን ነው ያደረጉት እነዚህ ሰዎች? ቶሎ ክርስቲያን ታደለ ወጥቶ ራሱ በዘመድኩን ስለተገለጸ፣ ዘመድኩን ቪዲዮ ላይ ምን ይላል? አለኝ እራሳቸው ፓርላማ ተመርጦ የገቡ ባለሀብቶች ምጠረ አለኝ። Even አመፅ ሲያስነሱ እረፉ ጎጃሚዎች ዛሬ ብሪቱ ስትል ነበር፣ ከእጁ ልከውልኛል። አርፋችሁ ተቀመጡ አውጥቼ እንዳላሳጣችሁ ሲላቸው አርፈው ጸጥ ነው ያሉት፣ አርፈው። ስለዚህ ይሄ በሌለበት ጋይንት እስር ቤት ወጥቶ ምናምን ሰውየው ማን እንደገደሉ አላውቅም። በከሌ ግደለው፣ በቀልተኛ ይግደለው፣ ራሳቸው ይግደሉት። እኔ እንደውም ስጠረጥር ሚስጥር አወጣብን የሚሉት እነ ክርስቲያን ታደለ እስር ቤት ገብቶ ነው የሞተው፣ እስር ቤት ነበር ጋይንት ብሎ ሲያጫጩ በሌለበት ፍርድ ቤቱ ፈርዶ ራሳቸው ጎጃም ልጆች ቆይ በእስር ቤት ያለን ሰው በሌለበት ብሎ ለምን ይፈርዳል? ሲጀምር አራት ሰዎች ናቸው። በነገራችን ላይ ሻምበል መማር ጌትነት ይባላል እንጂ አራት ሰዎች ናቸው በሌለበት የእድሜ ልክ እስራት የተፈረደባቸው። እስር ቤት የሌለን ሰው ከጋይንት እስር ቤት አውጥተው ገደሉት የሚለው ይቺ ራሳቸው እነ ክርስቲያን ታደለ እና በሰኔ 15 አለንበት ብሎ የሚያስቡት እነ ላቃ እያለው እነ ዘመነ ራሳቸው ገለው ሚስጥር አወጣብን ብሎ ጥለው ወሎና ጋይንት border ላይ ወስደው ለማጨናበር ያለፏት ናቸው። ስለዚህ አታጨናብሩ፣ አታጭበርብሩ። ምንም ይኸው የእግዚአብሔር ፍጥረት ደም አፍስሰህ የፈለክ ብትቀባጥር ሽንት ጨርቅ ይዘህ ብትዞር ስታስታውክ ብትውል የቃየል ደም የቃየል ኑሮ ነው የምትኖሩ። አትዋሽ። ምንም ሀቁን ማውጣት ነው በቃ አለቀ። ደግሞ ሌላው አካባቢ ለማስያዝ ራሳችሁ አካባቢ ታስይዙታላችሁ። ራሳቸው ገዳይ የተባሉት አካባቢ ታስይዛላችሁ። ከዛ ደግሞ ዛሬ ምን ሲሉ
ይህ ወንድማችን ነገረው እንግዲህ ያለ ነገር አይወጋም ሀገር የሚባል ነገር አለ። ደግ እንሁን። እኛ በጎ ስራ ከሰራን፣ በጎ ካሰብን፣ የሚበጅ የሚጠቅም ነገር ከተመኘን እና ለዛ ነገር የምንችለውን ካደረግን በሽታ እንኳን አይነካን። እኔ ማረጋገጥ የምችለው ነገር ቢኖር ሰው ጤነኛ መሆን ከፈለገ፣ ሰው ሰላማዊ ህይወትና ሰላማዊ ማንነቱን መገንባት ከፈለገ ስራውን ማሳመር ብቻ ነው። ስራውን ማሳመር፣ በጎ ስራ የሚሰራ፣ በጎ የሚያስብ፣ የሰው ሀቅ የማይነካ፣ በሰዎች ላይ በምቀኝነት የማይሄድ፣ ሰውን እንደ ሰው የሚቀበልና የሚያከብር፣ ሰዎችን በሚዛን አስቀምጦ በሰሩት እና ባደረጉት ብቻ መሰረት አድርጎ የሚፈርድ ሰው ከመጣ ያ ሰው ሐኪም ቤት ሄዶ ማንም ልብሱን አስወልቆ ሰውነቱን እንኳን ለማየት የሚገሰስበት ምንም አይነት አጋጣሚ አይፈጠርም። የሚወልደው ልጅ ሙሉ ጤነኛና ለሀገር በረከት ለፈጣሪም በረከት የሆነ የተወደደ የተወደደች ልጅ ነው የሚወልደው። በየትኛውም አግባብ ላይ ሁሉ ሀገሩ፣ ሁሉ ወገኑ፣ ሁሉ ዘመዱ የሚሆን ሰው ነው የሚሆን ያ ሰው። ብንታሰር፣ ብንፈታ፣ ብንገደል፣ ብንሰቃይ በየትኛውም አግባብ በማወቅ የሚሆን ባለማወቅ የምንሰራቸው ኃጢአት ውጤት ነው። ሃይማኖት የምንለውን ውሸት ነው። ዘካ የሚያወጣ ሰው የለም አስበው። አስራት በኩራት ከ110 የሚሰጥ የለም ኦርቶዶክስ ነኝ የሚለው። በዛ ላይ ፖለቲካ ምናምን ቢባል መዋጮውንም እንደዛ በሉት አምኖበት አይደለም፣ ለሆነ ጥቅማ ጥቅም አስልቶ የተበላሸ ቀመር ይዞ የሚሄድ ነው። ከዛ የተበላሸ ነገር የሚሸጥ ነው። Like እዚህ አዲስ አበባ ላይ ያለ ነው። በየትኛውም አግባብ ላይ አይታችሁ ከሆነ ሬዲዮ ሊያሰራ የሄደ ሰው ወይም technician የሚባሉት እነዚህ ሬዲዮ፣ ሞባይል ምናምን የሚሰሩ ሰዎች እንኳን የሆነ እቃ በማውለቅ የሚታወቁ ናቸው። ብዙ ሰው ይሰቃላል። ጋራጅ ላይ ብትሄዱ የመታመን ባህሪ እንዴት እንደሚያስቸግር ደላላዎችን፣ ደላላ የተባለ ሰው እኛ ሀገር በአጭበርባሪነት ደላላ ብትሄዱ፣ ጋራጅ ብትሄዱ፣ ሞባይል ኮምፒውተሮች እንደዚህ ሬዲዮኖች ይጠገኑበት የሚባል ቦታ ላይ ብትሄዱ እቃዬ ይቀየር ይሆናል ያጭበረብረኛል የሚል አይነት ስም የገነቡት ናቸው። Because እንደዛ ስለሚያደርጉ ነው። ድለላ እዚህ የሰው ሰራተኞች ላይ ከገጠር የሚመጡ ምንም ያልተነኩ ሴቶችን ማስረገዝ፣ ሆን ብሎ መድፈር፣ በተቻለው አቅም ሰዎችን ለመበዝበዝና ሰውን ለመጉዳት ነው እውቀትም ጥበብም ስልጣን ሁሉ የምንጠቀመው እኛ ሀገር። ይሄ በተዘዋዋሪ መልኩ አይለቀንም። ሰራተኞች እንዴት እንደሚጸየፉ እዚህ አዲስ አበባ እነዛ ታዲያ እንደው ምንስ አይነት መከራ ውስጥ ቢገቡ ስኳር፣ ደም ግፊት ምናምን ተብለው የሐኪም የሆነ ጥገኛ ሆነው ቢቀሩ ምኑ ያሳዝናል። የሰሩት በጣም ዘግናኝ ነገር ታያላችሁ። እሷ ያፈላችውን ቡና፣ እሷ የጋገረችውን እንጀራ፣ እሷ በጠጣችበት የራሷ መጠጫ ምናምን እንደ ቆሻሻ እየታየች አንዲት የሆነች የቤት ሰራተኛ የሚያስተናግዱ ሰዎችን አይቼ ስለማቅ ማለት ነው። በጣም ነውር ነው የማየው። ያ ለእነሱ ብቻ አይደለም የሚተርፈው እኮ፣ ለእኔም መከራው ስለሚተርፈኝ ነው እንደዛ ትኩረት ሰጥቼ እንዲሰቀጥኝ። የቤት ሰራተኛችን ብናከብረው በሚገባው ቢሆን ለሌሎች ማድረግን እንኳን ባናደርግ ለእኛ ብሎ ሊሰራ የመጣን ሰው ደሞዝ ከመቀማት ጀምሮ፣ እኔ የተወሰነ ጊዜ ላይ አስተናጋጅነት ምናምን ሰርቻለሁ። እዚህ ሜክሲኮ አካባቢ ላይ መምህርነት ምናምን እየተማርኩኝ የሆነ አንድ ወቅት ላይ ክረምት ላይ መጥቼ በደላላ ምናምን ገብቼ አስተናጋጅ ሆኜ ሰርቻለሁ። እነዛ ጋር ስሰራ ጠማማነትም አለ ከአስተናጋጆች ማለት ነው። ስለዚህ ሰዎች ደግሞ ሰበባ ሰበብ እየፈጠሩ negative ያ ሰው ዕዳ ውስጥ ገብቶ እንዲቀር የማድረግ አይነት ስራ ሲሰሩ አይቻለሁ። እዝነት የሚባባል የለም። እዝነት እርስ በርሳችን የለም። ዛሬም እዛ ወዲያ ያለውን ሰውዬ ለምሳሌ አሁን ደብረ ጽዮን ጨካኝ፣ አውሬ፣ ደም አፍሳሽ ምናምን ይልና ያ ሰውዬ ግን እሱ ከቤቱ ሰራተኛ ጀምሮ የሆነ የቀን ሰራተኛ እንኳን ቢቀጥር ወይም የሆነ የሆነ ተግባር ቢያደርግ፣ ሌላው ቢቀር ከመንግስት ጋር ባለው ግንኙነት ላይ መንግስትን ለማጭበርበር ነው የሚሰራው። Check አርጉት። በቻላችሁት አቅም እንደው በፈጠራችሁ check አርጉና ሀቁን ተረዱ። ትናንትና ከትናንት ወዲያ ድሮ ምናምን አይደለም፣ ነገ ጀምራችሁ ሁሉም በቻለው አቅም በዝባዥ፣ ሁሉም በቻለው አቅም ጨቋኝ፣ ሁሉም በቻለው አቅም ጉልበታም፣ ሁሉም በቻለው አቅም ፈጣሪ፣ እስልምና ክርስትና እያለ ሰው የሚጠራው ያ እምነት እንዲል ፈልጎ እኮ አይደለም። ክርስቲያን ብሎ ሌሎችን የሚያወራው ሰው በተለይ ከራሴ ጋር ስነሳ እሱ ራሱ ለመመለክ ፈልጎ እንጂ የፈጣሪ መመለክ የፈጣሪ መመስገን ፈልጎት አይደለም። በዚህ ልክ ነው ነውራችን። እኔ በጣም የሚያሳስበኝ ህዝቡ ጋር የማየው ነገር ነው። ጥቂት ዘዋዳና ዘዋዳ ያሉ አሻንጉሊቶች ፊት ላይ የምንጫወትባቸው jokers አይደለም። ጃንመሮን ማን አይቶት ያውቃል? በጃንመሮ ስም ግን ስንት ሰው ነው የሚሰርቀው? ስንት ሰው ነው የሚሸቅለው? ቅድም ያልኳቸው ቆጣሪ አንባቢ እኮ በጃንመሮ የሚመካ ሌባ እኮ ነው። በኦሮሞ ህዝብ የሚመካ የኦሮሞ ጠላት እኮ ነው። ያ ሰውዬ ብታጣሩት ወይ ትግሬ ይሆናል ወይም ኤርትራዊ ይሆናል። Because እርግጠኛ ነኝ ኦሮሞ ቢሆን እንደዛ አያደርግም። ኦሮሞን የሚያስጠላ ስራ እኮ ነው እየሰራ ያለው። ሌብነት የኦሮሞ ባህል አይደለም። ሙስና መስጠትም ሆነ መቀበል የኦሮሞ ባህል አይደለም። ግን ሸገር ሲቲ ላይ አሁን አንዱ ሰውዬ ዛሬ ሲያብድ የነበረው I think እስኪ ነገ ተነገ ወዲያና ደፋር ከሆኑ የሰውም ራሱ ችግር አለበት ሲልከሰከስ ይቆይና የማይገባ ነገር ሲሰራ ይቆይና አውጣ ጀምሮ ይቆማል። ሀቅን መመስከርና ለዛ ዋጋ እስከ መክፈል ድረስ መዳ አይፈልግም። እየሄደ 20,000 10,000 እየተቀበሉ ይሄ ፕላንህ የሆነ ግንባታ ላይ ያለ ሰውዬ ነው። በጣም ተናዶ ነበር እና መስኮትህ ወደዚህ ተዛንፏል ምናምን በሚል የሆነ ብር ተቀብለው አሸጉበትና ተናደደ። ስራ አስቆሙት ማለት ነው። የማይሰራ ግፍ የለም በየቦታው። ምንድን ለማለት ነው? በአጠቃላይ እንደዚህና እንዲህ የረጋገጥኩት ነገር ብናይ በሽታውን እኛ ከኛ እንዲወገድ እያደረግን አይደለም። በቻልነው አቅም ሀቀኛ ለመሆን፣ በቻልነው አቅም ሰዎችም ሀቀኛ እንዲሆኑ፣ በቻልነው አቅም የተበላሸውን ለማስተካከል፣ በቻልነው አቅም ሌሎችም የተበላሸውን እንዲያስተካክሉ እያደረግን አይደለም የሚል ጠቅላላ ግንዛቤ እንድትወስዱልኝ እፈልጋለሁ። ዛሬም ጃዋርን ያወራል። ከጃዋር በላይ ሌባው እዚህ ያንን እያወራ ይነግራቸዋል። የመንግስት የተሰጠውን ወንበር እያረከሰ እያበሰበሰ መንግስትን ራሱ ራሱ ይሳደባል። ራሱ የዚህ መንግስት ችግር ነው ይላቸዋል። እንደዛ እያሉ የሚሄዱ ሰዎች አሉ። እኛ እዚህ 30 ምናምን ሰዎች አሉ። እኛ ሀቅን ከወደድን በጣም ለብዙ ሰዎች መድኃኒት እንሆናለን። ለብዙ ሰዎች ሲያወራ የተበላሸ ወሬ ለሌሎች እንዳይደርስ መንገድ ላይ እንቆርጠዋለን፣ block እናደርገዋለን። የሚያስፈራሩ፣ ያልተጣሩ፣ የተዛቡ፣ ጥያቄ የሌለባቸው፣ ሁልጊዜ ሩጡ ሩጡ ሩጡ፣ ምቱ፣ ግደሉ፣ ተገዳደሉ የሚሉ የቆሻሾችን ወሬ ነው። እንዴት አንተ አወቅህ? ከየት አገኘው? ለምንድን ነው ይሄን የምታወራው? ምን ልታገኝ ነው የምታወራው? ምንድን ነው የምትጠቀመው? ምንድን ነው የምትጠቀመው የሚሉ አንድ ጥያቄ እንደው ከዚህ ውስጥ አንዷን ብትጠይቁት ያ ሰው ሁለተኛም አያወራችሁም፣ እሱም ይድናል፣ እናንተም ትድናላችሁ፣ ብዙ ሰዎችን ትጠብቃላችሁ። ለዛ ነው መብዛቱ ሳይሆን ጥራቱ ነው የሚያስፈልገው። ግን ሰው እዩት፣ አንዲት እናት ቤቷ ውስጥ ያሉ ችግሮችን ብትፈታ ሴት ልጅ ትውልድ የምትቀርጽ ናት፣ የትውልድ ባለቤት ናት፣ ትልቅ ናት። ህወሓት ይሰራው የነበረውን አይታችሁ ከሆነ ትዳር ለማፍረስ የሴቶች ጉዳይ የሚባል ቢሮ ነበር። አንቺ ሳትፈልጊ ከአንቺ ጋር እንደዚህ ግንኙነት እንኳ ምናምን ቢል አስገድዶ መድፈር ነው ብለሽ ክሰሽ።
አንድ ቀን መጠሽ ካመለከትሽ ከዛ በኋላ ምንም አያስፈልግሽም፣ እኛ ቤትሽን እናፈርሳለን የሚል ነው። በጣም ከሚያነዳ ቤተሰብን ከፈረሰ ተቋም ፈረሰ። ምንም ሀገር ብትሉት የትም ቦታ ፍሬን አልባ ትውልድ የሚፈጠረው ቤተሰብ ሲፈርስ ነው። ሴት ልጅ እናትነቷ ላይ ስትሆን ለሌሎች መኖር ስትጀምር እንዴት ነው የምታስፈራራው? እንዴት ነው ትልቅ የምትሆነው? እንዴት ነው ግርማ ሞገሷ ከራማዋ ከፍ ከፍ የሚለው? የነካችው ሁሉ ነው የሚያምርላት። ሴት ልጅ ግን ነገረኛ ስትሆን፣ ሴት ያዘው በለው ግደለው ዘረኝነት ውስጥ ገብታ ስትፈተፍት ሀገር ተቃጠለ። በቃ ምንም መያዣ የለውም ሀገር፣ ምንም መድኃኒት የለውም። ከልጆች ጋር ብዙ ጊዜ የሚያሳልፉ እናቶች ስለሆኑ ማለት ነው። እና ይህን ያውቅ ነበር። እነሱ በደንብ አድርገው የሰሩበት mechanism አለና እኔ ዝም ብዬ ሄጄ ሰፈር ላይ ነው የተሰራ ምናምንልና እዚህ social media ላይ ካለው ነገር ሁነት በአጠቃላይ እኔ የማወራው ነገር የተለየ ነው። አደምጧለሁ። ዛሬ ላይ በዛ መልኩ ስለሆነ because የሀገር መሰራትም ሆነ መፍረስ ያለው እኔ የማወራው ነገር ላይ ነው ያለው። ያ ካልተስተካከለ ስለ ህግ፣ ስለ ዓለም አቀፍ ህጎች፣ የዓለም አቀፍ ህግ ወደብ ስለማግኘት ምን ይላል? የዓለም አቀፍ ህግ ድንበርን እንዴት መወሰን ይቻላል? የዓለም አቀፍ ህግ እያልን ብንል የት ላይ ያለው ዓለም አቀፍ ህግ አለ አለ ታምናላችሁ? የትኛውን ሀገር ነው ነፃ ሲያወጣ ያያችሁት? አገር ለማፍረስ የሚውለው የዓለም አቀፍ ህግ ስሙ ዓለም አቀፍ፣ ውሳኔውና ተግባሩ ግን አንድ ጋጠወጥ ባለጌ የሚጫወትበት የጸጥታው ምክር ቤት ነው። ጉተሬዝ ነው ጎተራው አሁን ሪፖርት መግለጫ በማውጣት እንደኛ ሀገር ቆሞ ቀር የፖለቲካ ፓርቲዎች መግለጫ ሲያወጣ ነው እንደ ሰመኮ ምናምን ተደብቆ ይቆይና ችግሩ እየበረደ ነው ሲባል ህዝብና መንግስትን ለማጣላት የሚያስችል ኢሰመኮ ኢሰመጉ ኢሰመጉ ምናምን የሚባሉት እዚህ እኛ ሀገር ያሉ መቼም በሀገራቸው ላይ because ኢትዮጵያዊ ናቸው፣ እዚሁ ምድር ነው ያሉት። እነሱ ጋር የምንፈርድበት የሆነ የራሱ የሆነ ልዩ ምክንያት ስላለ እንደዛ ጉተሬዝ አሁን ያን መግለጫ በመውጣት ነው። ይሄ ነው ዓለም አቀፍነት። የትኛው ሊቢያን ያፈረሰው ዓለም አቀፍ ሊቢያን የሰራው፣ የመንን ያፈረሰው፣ ሶሪያን አሁን ያፈረሰው፣ ሶሪያ ኢትዮጵያ ትሆናለች እያላችሁ ስትሉና የዛን ቀን እኔ ተረጋግቼ አይ ኧረ አትሆንም ተው እንጂ ምናምን እያልኩላችሁ ነው። ባገኛችሁ እንዴት እንደማደርጋችሁ ራሱ ያለሁበትን መሬት ለመገልበጥ የኢትዮጵያ ጉዳይ እንደ ሶሪያ ባለፈው እንደ ኬንያ ብላችሁ ስትቃዡ ይህን የሀገር ጉዳይ ዝም ብዬ እንደ ቀልድ ምናምን ላልፈው እዚህ የመጣሁት እኮ ሀገር ልሰራ ነው፣ የተበላሸውን ላስተካክል ነው፣ ቆሻሻ ልጠርግ ነው እንጂ እዚህ ላይ ምን ላገኝ የመጣሁት? ለኢትዮጵያ መሻገር፣ ለእውነት መረጋገጥ፣ ለባንዳ መጠረግና መጥፋት፣ ለባዕዳ መክሰምና መጠረግ መቀበር የምችለውን አደርጋለሁ። ከዛ በኋላ ኢትዮጵያ ለእኔ ምንም አታድርግ፣ ለራሷ ይበስባታል። እኔ መጀመሪያው ለሀገሬ መስራት፣ ለሕዝቤ ማገልገል፣ መታዘዝን ነው መልመድ ያለብን። ለዛ ብዬ ነው የመጣሁት። ለዛ ነው የምናደደው እንጂ የሆነ የሆነ ነገር ሆኖ አይደለም። የግል ጉዳይ እኮ አይደለም። እዚህ ጋር እንደ ግለሰብ ብመጣ የኔ ጌታ እባካችሁ ይችን ንኳት እስኪ account ላድርግላችሁ፣ ብር ላክ ላክ አድርጉ እስኪ፣ ኧረ share አድርጉ እባካችሁ፣ እንዴ ይሄ ልበላችሁ አይደለም። እኔ ለእናንተ ልታዘዝ ነው የመጣሁት። አዝዙኝ፣ ልታዘዝ፣ ላገልግል። የምናሸንፈው እኛ ነን። ክብራችሁን ይሄ ነው፣ ልፋታችሁ ከንቱ አይቀርም፣ አይዟችሁ ነው እያልኩ ያለሁት በቃ። ከዛ ቀጥሎ ያለው ሌላ ሌላ ጉዳይ ነው። የኢትዮጵያን መሻገር እስከ ዛሬ ድረስ ሲቆጨኝ የነበረውን ከልጅነት ጀምሬ ሲሰማኝ የነበረውን በደልና ግፍ ከምድር ላይ አስወግጄ የሀገርና የሕዝብን በጎ ነገር ያገኝ ዘንድ ለዛ አንዱ እንደ አንድ የቤት ክዳን ውስጥ እንዳለ አንዲት እንጨት ወይም አንዲት ሳር እሱን አስተዋጽኦ ለማድረግ ነው። በግል ብዙ ነገር አለ፣ ሌላ ቀን እናወራዋለን ካለፍን በኋላ። ዛሬ ላይ ያንን ማውራት ራሱ ጊዜ እንዳይወስድብን እንጂ በሚገባ ጦርነት ውስጥ ነው ያለው። ኢትዮጵያ ውስጥ ነው ያለሁት። እንቅስቃሴ ሁሉ እስኪገደብ ድረስ ሰው ማግኘት ሁሉ አልፈልግም፣ አልችልም። እኔ ማንንም ሰው ጋር አልሄድም። በቃ በህይወቴ በአካል የማላውቃቸውን ሁለት ሰዎችን አግኝቻለሁ። ከዛ ውጭ ሰው ማግኘት እኔ ማንኛውንም ሰው ስልክም አላዋራም። በነገራችን ላይ ስልክ የሚደውል ሰው ካለ ይሄ 4 ዓመት ምናምን ይሆነኛል የሆነ የሆነ ስራ ከጀመርኩ በኋላ ስልክ አላወራም። Text አድርጎልኝ ያወቅኩት ወይ የመዘገብኩት ከሆነ ብቻ ነው። እና ሌሎችም ስልክ ስታወሩኝ መጀመሪያ text አድርጋችሁ ከዛ በኋላ ላዋራችሁ እችላለሁ እንጂ አላዋራም። በዛ ልክ ነው ራሴን አግልዬ የምቀመጠው። Because እየተናገርኩት ያለሁት ነገር በሆነ እዚህ ባለው ነገር ላይ የሆነ ዋጋ አወጣ ባይባልም ከሚተመነው በላይ ግን ዋጋ ያወጣል። እና እዛም ተባለ እዚህ ሀገር ለማሻገር በምንችለው አቅም መተዛዘን፣ መተሳሰብ፣ ወቅቱን የተረዳ አካሄድ መሄድ፣ የእኛ ታላቅነት የሚለካው ለሌሎች በጎ ነገር በማድረግ፣ በመምከር፣ በመገሰጽ፣ ቢያጎሉም ቢጎልም እርሱን ሞልተን ለመሄድና የእኛ እይታ እነሱ ካዩት ባሻገር መሆኑን በማሳየት ነገን ከነገ ወዲያን ከዛም በኋላ የሚመጣውን ዘመን ተሻጋሪ የሆነ እውቀትና ሀሳቤ በመስጠት አሁን ከምንሰራው ግፍ ላይ ለመውጣት መጣር። አንድ ሰው ይሄ ማበለቻ ነው ምናምን ጎመን ዘር የሚባል ነገር ታውቃላችኋል። በየሱቆች እየዞሩ የሚያከፋፍሉ ሰዎች አሉ። እና የሆነ ሰው ያንን ነገር ለመስራት ፈለገ እና ማሽን ሊገዛ ፈልጎ እየተዘጋጀ እያለ ሄዶ ዋና አከፋፋዮች ላይ፣ በጣም ቀላል ቢዝነስ ነው የሚመስለው ይሄ ማበለቻ ምናምን የሚባለው፣ እንጀራ ሲጋገር የሚባለትበት ከጎመን ዘር ምናምን የሚሰራው ማለት ነው። እና ሰውየው ሂሳቡን በዛኛው ምናምን ሰራና ስንት ነው የሚሸጠው ችርቻሮ ላይ ብሎ ሄደ። አይ የሚሸጠው እንደዚህ ነው ምናምን ሲሉት እሱ ከሚገዛበት በታች የሆነ ነገር ነው። ለምንድን ነው እንደዚህ የሆነው ብሎ ሲጠይቅ አፈር መጨመር አለብህ አሉት። እና አጋጣሚ ሙስሊም ሰው ነው። አውዙ ቢላህ ሸይጣን ረጅም ብሎ በጣም ደነገጠና ተወው፣ አልጀመረው። አፈር የሆነ ሩብና ግማሹን አካባቢ አፈር ካላደረግከው አያዋጣም ማለት አፈር ነው የሚሸጠው። እንግዲህ ይሄ አሁን ወር አይሞላው ይሄ ድርጊት ከተፈጸመ። እኔ ጋር ያለ ሰው ነው እንደዛ ያደረገው። ቢዝነሱን ፈልጎት ሊሰሩ አስፋፍተው ሊሰሩ ፈልገው ማለት ነው። ዛሬ አፈር የሚሸጥ ሰው አለ። ወፍጮ ቤት ላይ፣ ወፍጮ ቤት ስትሄዱ ለምንድን ነው እዚህ ታች ማውረድ? መሰረቱ እዚህ ነው። በሽታችን ያለው እዚህ ታች ነው። ይህንን ካስተካከል ነው የምንወልደው ልጅ የሚባረከው፣ ሀገር በትክክል መሰረት ይዛ ጸንታ የምትሻገር። የትኛውም ሀገር ላይ ውሰዱ። ቻይናዎች ኢትዮ ቴሌኮም ላይ ስለነበርኩኝ እዛ ጋር ከቻይናዎች ጋር እንትን እንል ነበር እና የቻይና ዕቃ አይረባም ምናምን ብለን በጣም ስንሰድባቸው፣ አይ እኛ በጣም ጥሩ ዕቃ ነው የምንሰራው፣ እንደ ሰዎች ፍላጎት ነው የምናመርተው አሉ። እና ምንድነው ስንላቸው original ከተባለ ከአውሮፓ or ከአሜሪካ አካባቢ ላይ ከመጣ ያንን ዕቃ አንዷን ሞዴል ቻይና ይልኩትና በዚህ መልኩ ዋጋው ከዚህ በታች በሆነ forged ታይቶ የሚጠፋ፣ እንደ አረፋ ታይቶ የሚጠፋ፣ እንደ ጤዛ ታይቶ የሚጠፋ ነገር ስሩልን ብለው የሚያዝዙን የእናንተ ሀገር ሰዎች ናቸው። እንደናንተ ሀገር ሰዎች፣ እንደናንተ ሀገር ነጋዴዎችና አስመጭና ላኪዎቹ ምቀኛ የላችሁም፣ እኛ ልትናገሩ አትችሉም አሉ። እኛ ለአውሮፓ የምንልከዋለን፣ ለአፍሪካ ገበያ የምናመርተዋለን። ይህን የጠየቅኩትን ነው የምነግራችሁ። ምንድን ነው ታዲያ በቻልነው አቅም ክህደት፣ በቻልነው አቅም ነውር፣ በቻልነው አቅም መጥፎ ነገር እየሰራን እንዴት ነው በጎ ነገር የምንጠብቀው? እንደው ኮሪያዎችም እዛ ከአዘዞ መተማ ላይ መንገድ ሲሰሩ በነበሩበት ኮሪያ ነው የሰራው ያንን። አሁን ያልኳቸው ቻይናን በ ZTE እና በህዋዌ ኢትዮ ቴሌኮም ላይ አውቃቸዋለሁ። ለሀገራቸው በጣም ነው የሚያንቀጠቅጣቸው። በሀገራቸው ጉዳይ ላይ በቃ ሁላቸው አምባሳደር ናቸው፣ ሁላቸው መሪ ናቸው ለሀገራቸው ደህንነት እያንዳንዱ check አድርጉት። ይህንን እስራኤል ጋርም አንድ መነኩሴ ሲናገር ባለፈው የሆነ ቦታ ላይ ሰምቼዋለሁ። የባት ደረሰኝ ሳይቀበል በመሄዱ ሊደበድበኝ ሁሉ ነው የደረሰው ነው ያለው አንድ እስራኤላዊ። ይሄ እኮ ክብሬ ነው ለሀገሬ የመንግስት ታክስ ሀገሬ አለች ብዬ መንግስትም አለ ብዬ እንዳምንና በመንግስት ላይ ተስፋ እንድጥል ሰላሜንም ሆነ ደህንነቴን እንዳረጋግጥ የሚያስችለኝ እኔ የምሰራውን ስራ ላይ ግዴታዬን መወጣት ነው ያለው። እኛ አሁን እንዲህ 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 ነው የምንለው፣ መሰረት ያለው ወሬ አናወራም። ኢትዮ ፎረም ያወራል፣ ልጥራቸው ሚዲያዎችን እኔ ከእነሱ ጋር ሁሉ እየተጣላው ስለሆነ ነው። እንደዚህ ያወራል፣ ሰው ይወዛወዛል። ምን ይላል? ምን ሊያገኝ ነው? ፈርሶ ወድቆ ወርዶ ተዋርዶ ከሰብዕናው ወደ ቁስነት ተለውጦ ከራሱ መፍረስ በላይ ሌሎችን አፈርሳለሁ የሚል የአፍራሽነትና የጥፋትን ተልዕኮ የተሸከመ ሰው ላይ ስለ ሀገር መሻገር፣ ስለ ሰው ልጆች ሰላም የሚያወራው ነገር ሲኖረዋልን? እውነት ከዛ ሰው ምን ይገኛል? ምን ሊያገኝ ነው ሰው እዛ የሚሄደው? ኢትዮጵያዊነት ማንነታችን ተገፈናል። በዚህ ዓለም ላይ በየትኛውም መለኪያ ላይ ብንቆም እጅግ አሳፋሪ መለኪያ የምናስመዘግብ ይመስለኛል። ያ በጣም አደገኛ ነው። እሱን ነው እኔ የተረዳሁት በዚህ በ social media ላይ በማየው። አንድ ጊዜ ሰው ከዋሸ እኮ አይ እሱ ውሸታም ነው አይታመንም ይባላል። SIM card ላይ ሶስት ጊዜ ነው አይደል chance ያለው? ሶስት ጊዜ PIN code ከተሳሳታችሁ block ያደርገዋል። እዚህ የተለያዩ Gmail ምናምን ምናምን ላይ የተለያዩ ተጨማሪ supports ካልሆኑ በስተቀር ስንት ጊዜ ነው የሚታገሰን? ሁለት ጊዜ፣ ሶስት ጊዜ፣ አንዳንዱ አንድ ጊዜ ነው። በተለይ ቢዝነስ ላይ PayPal ምናምን ከቢዝነስ ጋር ምናምን financial እንትኖች እንቅስቃሴዎቻችሁ ላይ አይታችሁ ከሆነ፣ ንግድ ባንክ ላይ፣ ቴሌብር ላይ ምናምን ተጠቅማችሁ ከሆነ verification ኖች የሚላኩት ለምንድን ነው? እንደገና አንድ ስህተት በትዕግስት የማይታለፈው ለምንድን ነው? እሺ ያ account ኣችን ነው፣ ያ ገንዘብ ነው፣ ያ ሞባይል ነው፣ ያ Gmail account ኣችን ነው፣ ያ YouTube account ኣችን ነው። እሺ ይቅር። የኛ የሰውነታችን እስትንፋሳችን የሚዘጋበትን የባንዳዎችንና የነውረኞችን እኛን ሊያጠፋ የሚችል ቫይረስ ሲልኩ እሱን block ለማድረግ ስንት ጊዜ ነው እድል መስጠት ያለብን? 100 ጊዜ፣ 1000 ጊዜ እስክንሞት ድረስ፣ እነሱ ገለውን ከኛ በላይ ቁጭ ብለው ሌላ ሰዎችን እስኪገሉ ድረስ። የእኛ መሞት እኮ ብቻ አይደለም። እኔ ዝም ለፈልፈው የእኔ መጎሳቆል፣ የእኔ በህይወቴ ስኬታማ ሳልሆን መቅረት አይደለም እዚህ ጋር የሚያስጮኸኝ። የእኔን የሚመስል መደነቃቀፍና ውድቀት በሌሎች ሰዎች ላይ አይደለም፣ በልጆች ላይ አይደለም፣ አብረው ባሉ ሰዎች ላይ፣ በሌሎች ሰዎች ላይ፣ በምድር ላይ ከኔ በኋላ በሚመጡ የሰው ልጆች ላይ ይህንን የሚመስል ክፉ ፈተና እንዳይመጣ ነው። ለምን? አግባብ ስላልሆነ፣ በሰዎች የተሰራ ስለሆነ፣ አብረን በምንኖር ሰዎች የተሰራ ስለሆነ ይሄ መደገም የሌለበት አሳፋሪ ነገር ነው። ኢትዮጵያ የሆነው ኢትዮጵያን ለማፍረስ የሚሰራ ሰው እኮ አንድ ቀን በላይ መሰማት የለበትም። በተፈጥሮ መሬት ሊንቀጠቀጥ ይችላል፣ ሰማይ ሊገለባበጥ ይችላል፣ መገለባበጥ ይችላል። እሱ መብቱ ነው፣ ያ የሰሪው ስለሆነ። ግን በሰዎች ማስቆም በምንችላቸው በመተው ብቻ በሚጠፉ ሰዎች ሺህ ጊዜ መበጥበጥ፣ ሺህ ጊዜ መጥፋት፣ ሺህ ጊዜ መዋረድ፣ ሺህ ጊዜ ማፈር እኮ በጣም ይደብራል፣ ያስጠላል፣ ውድቀት ነው፣ ነውር ነው፣ ይሄ አላዋቂነት ነው። ዓለም ስንት ነገር ላይ ሄዷል። እኛ አዲስ ቴክኖሎጂ እኮ አልፈጠርንም። ሰው ብንሆን ልጆች ቢኖሩን ቴስላ ስለ ቴስላ እያወራን እዚህ ጋር ያንን እያገለባበጠ እየዋሸም እየቀጠለ እየቆረጠ ከሚል ዩቲዩብን፣ ፌስቡክን፣ ዋትሳፕ፣ ቴሌግራም፣ ቲክቶክ እና መሰል ነገሮችን እዛ ጋር እየተፋተግን ሰዎች በሰሩት እኛ ፈጣሪ የሰራው ማንነታችንና ሀገራችንን ለማጥፋት ከምንጣደፍ ይልቅ እንደ ዓለም ዩቱብን የሚመስል platform፣ ቲክቶክን የሚመስል platform እንሰራ ነበር። ከዓለም ከሌሎች ዓለም የተኮረጀ ህገ መንግስት ሰዎች አምጥተው ያሸከመውን ህገ መንግስት ይዘህ ከምትቃዥ ሀገርን እናንተን የሚመስል እኔና እናንተን የሚመስል ህገ መንግስት ለመስራት እንጣደፍ ነበር። ሰዎች ብንሆን ቢቆጨን በእኛ ሞትና በእኛ እልቂት ላይ አልጸጸትም አለ ጃዋር። በእውነት አሁን ጃዋርን አጀንዳ አድርጎ መስማት ከዚህ በላይ ሞት አለ? ከዚህ በላይ መጨንገፍ፣ ከዚህ በላይ መዋረድ፣ ከዚህ በላይ ሰው የሌላት ሀገር ኢትዮጵያ መሆኗን አያሳይም? ጀዋርን በደንብ ነው ያኮራ ነው። በቃ ይህን ሰሞን በደንብ ራሱን ረስቶ እዛ ቆሽሾ እየተጣለን የገዙትና እንትን ያሉት ሰዎች እንኳ ተጠቅመው እንደተላመጠ ማስቲካ የሆነ ቦታ ላይ ለጥፈው የጣሉትን ሰው በዚህ ልክ የሚደናበር ደንባራ ምለው በድፍረት ነው። ከዚህ በላይ በውስጥ ከፈጣሪ ጋር ማውራው ይኖረኛል። በጣም ሰው ስለሌለ ያውም የሚሰሩ ሰዎችን እየነጀስን፣ ጠቅላይ ሚኒስትሩን እየነጀስን እየረበሽን፣ መከላከያ ሰራዊታችንን እየነጀስን፣ ሰዎች ወደ ሰላም እየመጡ ነው፣ እነሱን እየረበሽን ስለ ጃዋር አልጸጸትም አለ። እንዴት ይጸጸታል? ሊጸጸት ነው? እኔ እናንተ በደረሰብን መከራ ላይ ያልተጸጸትን፣ ራሳችንን ለመጠበቅ በቂ ዝግጅት ያላደረግን፣ ትናንትና ከሰሩትና ጠፍተዋል ብለው የመሰከሩ ሰዎች እስከ ቅርንጫፎቻቸው እየጨፈሩብን እኔና እናንተ ስኬታማ ህይወትና የተረጋጋች ሀገር ለመመስረት በሀገራችን ላይ፣ በሰውነታችን ላይ፣ በጾታችን፣ በሃይማኖታችን፣ በባህላችን፣ በወጋችን፣ በሁሉም ነገራችን ላይ ባለቤት እንዳንሆን የሰሩና ያሰሩ ሰዎች ጩኸው ዛሬም ወደ ራሳችን ማየትና ማስተዋልን ለማምጣት ስንፍጨረጨር መልሰው ወደ እነሱ የክፋት ቀንበር ውስጥ ማስገባት ከቻሉ ለምንድን ነው የሚጸጸቱ? ምን አጡ? ቪኦኤ ጃዋርን ጠየቀው፣ ቢቢሲ ጠየቀው። ጉባለች ቢጠይቀው ነበር የሚገርመኝ። ሰው ማመን ያለበት ጉባለች ቢጠይቀው፣ ጎህ ቴሌቪዥን ቢጠይቀው ኖሮ ነበር። ሀቅና ሳቅ ቢጠይቀው፣ መሀል ሜዳ ቢጠይቀው፣ ሀሳብ ሜዳ፣ አዲስ ሜዳ፣ ሉዓላዊ ሚዲያ ባለ በሌላ አቅማቸው በአቅማችን እኮ ነው። እኔ አሁን እያጠፋው እኮ ሊሆን ይችላል፣ ግን አላማዬ ምንም ላጥፋ አላማዬ እውነትን ለማውጣት ነው። ስለዚህ ምንም ብሳሳት ማንም አፉ ይለኛል ብዬ የምለው አስቤበት አይደለም። አስቤ የምሰራው እውነት እንዲወጣ፣ ኢትዮጵያ እንድትሻገር፣ ቆሻሾች እንዲጠረጉ፣ ዳግም ጥፋትና ጉዳት በምድር ላይ በህዝቤ ላይ እንዳይደርስ ለማድረግ ነው የምሰራው። ይህን ለማድረግ እየተፍጨረጨርኩ ስሮጥ እቃ ልደፋ እችላለሁ። Or የሆነ ነገር ባረግ ሆን ብዬ ስላላደረኩት ማንም like መሪዎችን የምደግፍበት ከአፄ ቴዎድሮስ ጀምሮ፣ በተለይ አፄ ቴዎድሮስ እና መንግስቱ ኃይለማርያም ላይ በቃ በእውነት ያን ጥፋት የፈለጉት ያ ጥፋት እንዲቀጥል ብሎ አይደለም። ሀገር ለማሻገር ሲሉ በስሜት ያ ህልማቸው ወደኋላ እንዳይጎተት ሲሉ ያደረጉት ነው ብዬ እላለሁ። ዋና ዓላማቸውና ልጅ እናንተን አበላለሁ ወይም አስታጥባለሁ ብሎ የሆነ ነገር ይዞ ሲመጣ ቢሰብር ቢደፋ ምናምን አፉ ትሉዛ እናንተን ለመታዘዝ ብሎ ስለሆነ በዛም ይሁን በዚህ እባካችሁ እንደው በሰውነት እስኪ የሰውነትን ክብር እኔ እንዴት እንደሆነ እንዴት አድርጌ ላስረዳ? የሰው ልጅ ነው ከሞት በኋላ ሁሉ ህይወት አለ የተባለው። የመላእክትነትም የሰውነትም ባህሪ የተሰጠው ረቂቅነትም ግዙፍነትም ወይም ይሄ በዛሂር የሚታይም በረቂቅ መልኩም የሚገኝ በዛሂር በግልጽ ስጋ ለብሶ የሚታይ በምድር ላይ የሚኖር በስሜት የተሞላ ስሜት ያለው የሚበላ የሚጠጣ የሚደሰት የሚከፋ አይነት ሆኖ የተፈጠረ በኋላም ከዚህ ባሻገር ደግሞ ከሞት በኋላ ተስፋ የተሰጠው ነው የሰው ልጅ። መላእክት አንደኛውን ብቻ የያዙ ናቸው። እዛ ጋር የምንገባው I think ኢትዮጵያውያን አብረን አንድ አይነት በየትኛውም እምነት አብረን ስለሆነ ማለት ነው እንግባባለን። ይህን ሳወራ ምን ማለት ነው? የሰው ልጅ ከፍታ ለማሳየትና ያንን ተስፋ በማድረግ ሁሉ የምንሄድበት እጅግ በጣም ብዙ ሁነቶችን ፈጣሪ ያደረገልን እንደሆነ አይተን አመስግነን በዛ መልኩ ለመሄድ የወደቁ ሰዎች፣ የተዋረዱ ሰው፣ የተሸጠ ሰው። አሁን እኔ በዋሽ በቃ ትሰሙኛላችሁ ማለት ነው። አሁን እኔ የሆነ ነውር በሰራ ተከትላችሁ ደግሞ እንደዛ ታደርጋላችሁ ማለት ነው። በጣም በጣም እሱ ትልቅ ጥፋት ነው ሲሆን ያን የተደናበረ አስረንም ቢሆን ጸበል እንወስዷለን ወይ አማኑኤል እናስገባዋለን ወይ psychiatrist ላይ ወስደን psychiatrist ኦች treat እንዲያደርጉት እንችላለን። ቅድም ኮርዳዊት ጋር ቀን ላይ አንድ ሴትዮ ደውላ ነበር። በጣም ነው የሚገርመው። ጃዋር አንዴ ጨልሏል ትላለች። Like በቃ እግዚአብሔር ባርክሽ። እኔም እምለው እሱ ነው። እሷ እንዳለችው ጨልሏል። እሱ በጣም ደንግጦ ነው እየሰማ ያለ የሚመስለው። ይህንን የሆነ ወቅት አዲስ አበባ ኬኛ ብሎ ጀዋር አለና ተኛ። ተኝቷል፣ ሌላ ቦታ ሄዷል፣ አያውቅም እኮ ሰው ግን ወሰዱት፣ አይ አመጣው፣ ወሰዱት፣ አልወሰዱት እያለ መጓተት ጀመረ። እብዱ ሆኖ የተገኘው ጃዋር ረስቶታል፣ አዲስ አበባ ኬኛ የሚል ጥሪ ጠርቶ። በዛ ላይ ግን ብዙ ጅሎች ብዙ ነገር ሲያደርጉ ነበረ። አሁን ጃዋር ሁለተኛ አዲስ አበባ ኬኛ የሚለውን አይነት እብደት ሲያመጣ ብዙ ሰዎች አብደው እንደ አጀንዳ ሲያደርጉ ዩቲዩብ ላይ ስለ እሱ ማውራት በቃ ነገ የሚመጣውን የማያውቅ ስንት ሰው ቢያይልኝ ይሻላል። እኔ እውነቴን የምነግራችሁ ነገ ዕዳ የሚያመጣ ነገር እንዲመጣ አልፈልግም። በቃ እዚህ መታየቱ አለመታየቱ እኔ ነገ ከሚያመጣው ነገር ጋር ነው እንጂ የማየው ዛሬ ከማገኘው ጋር አይደለም። ዛሬ ምንም ነገር አላገኝ፣ ነገ ግን ዕዳ አለብህ ተብዬ እንድጠየቅ የማያደርገኝ ከሆነ ደስተኛ።
ነገ ዕዳ አለብህ። ማንም ሰው ያታላል። አንድ ቀን፣ ሁለት ቀን፣ ጥቂት ቀን። ዛሬ እኔ እድሜ ስለተሰጠኝ ባለኝ አቅም ሰዎችን ማታለል እችል ይሆናል። ሲገለጥ ግን እነዚህ አታላዮች አስመሳዮች እኮ ይህን ያህል እድሜ የረዘመው እኛ ሀቀኛ ስላልሆነ ነው። እኛ ብንመለስ፣ እኛ መሰረት ብንይዝ፣ እነዚህ ጥቂት ገለባዎች በሽታቸውን እየወረስን እነሱን እየመሰልን እድሜያቸውን ባናረዝም በአንድ ቀን ብን ብለው ይጠፉ ነበር። አንድ ቀን በአንድ ቀን ይጠፉ ነበር። የእኛ አለመሻሻል አያፍሩም። ብዙ ነገር እንትን ላለና አንድ ላይ ባየሮጠ ሄዶ አንድ ባስ ውስጥ ከገባ በኋላ ይሄ ባስ ላይ ያለው ሰው ሌባ ነው ብሎ ሰውየው ቢናገር አያችሁ ሲሰድበን እያለ ሌባው ራሱ ይጀምራል። አያችሁት ሌባ ብሎ ሲሰድበን ብሎ ራሱ ይናገራል። ብሔርተኝነቱን ውሰዱት። ሲሰርቅ፣ ሲዘርፍ፣ ሲገል፣ ነውር ሲፈጽም ያን ቆሻሻውን ይዞ የተከበረ ህዝብ መሀል ላይ ይገባና አማራ ስለሆንኩ ነው፣ ትግሬ ስለሆንኩ ነው፣ ኦሮሞ ስለሆንኩ ነው፣ እስላም ስለሆንኩ ነው፣ ክርስቲያን ስለሆንኩ ነው ይላቸዋል። ቆሻሻውን ለብዙዎች አካፍሎ እንትን ለማለት ነው። እንዴት አድርገን እንናገር እስኪ? እኔ ከመናገሬ በላይ እኮ ይሄ በደል ላለፉት 27 28 ዓመታት ኖሮ ከዛ በኋላ 6 ዓመታት ተጨምሮበት almost ወደ 34 ዓመታት 35ኛ ዓመታችንን ይዘናል። ይሄን ነገር በተግባር ኖራችሁታል፣ ኖረነዋል። ከመናገርም በላይ ነው። ዛሬ አሁን ቅድም የሰማችሁት ይሄ ያየ ሰው ሽመልስ የሚባለው መቼም አንዳንዴ ቁጭ ብላችሁ አቤት አቤት አፈጣጠር! አሁን ይሄ ከምንድን ነው የተሰራው? ቴስላ የሰራው ሮቦት ነው። ሮቦት ራሱ እንደዚህ ይሰለጥናል። መሳይን አሁን ትትትትት ሲያደርገው ምላሱን አይዘው እንዴት ተሰራ ሁሉ ብላችሁ አሁን የምትገረሙት ከሚያወራው ነገር ጋር አይደለም። እንዴት ይሄ ውሸት ሄደለት፣ እንዴት አንደበቱ ፈቀደለት ያላችሁ ከእናንተ ሰብና ጋር ከኢትዮጵያዊ ማንነት ጋር ታመጡታላችሁ። እንዲህ አይነት ቀዳዳ፣ እንዲህ አይነት ውሸታ፣ እንዲህ አይነት አንደበተ ርቱዕ እንደሚባለው አይነት እንዲህ አይነት ውሸታም፣ እንዲህ አይነት አንደበተ ርቱዕ ቀዳዳ ሮቦት። ይሄ መቼም ሰው ነው ሁሉ በቃ ግራ የሚገባችሁ ከሚያወራው ነገር ጋር አይደለም የምትሄዱት። የሰውየው በዛ ልክ የረከሰ ሆኖ መሰራቱ ነው የሚደንቃችሁ። እኔ መሳይና ያየሰው ሽመልስን ስሰማቸው አቤት አፈጣጠር ነው፣ አቤት አፈጣጠር። የሚጠቅም ነገር እንደዚህ እንደዚህ ቢሉ እና ማንን ነው የሚወቅሰው? ኢህአዴግን እያመሰገነ ዶክተር አብይን ነው የሚወቅሰው። ለምን? ባለቤቱን ካልናቁ አጥሩን አይነቀንቁ ነው። ስለ ዶክተር አብይ መደረግ ያለበት መነገር ያለበት እና ሌላ ብዙ ዶክተር አብይ እንዲፈጠሩ መስራት እንዳንችል ወይም ስላልሰራን ነው የጀዋር አጀንዳ ጊዜያችንን የወሰደው። መሳይ መኮንን ተናገረ ተብሎ በሺ የሚቆጠር ሰው እዛ ነው የሄደው።
አይ ጎጃም አይለኛ ምን አገባን ላቀንም ከፈለገ ግደሉት ምናምን ይላሉ። ላቀም ምናምን ለማን ሰው አይገደልም። ላቀም ወንጀለኛ ከሆነ በህግ ነው መፈረድ ያለበት። ሰው ለምን ይገደላል? ሰው ለምን ተገደለ ተብሎ የሁሉ ነገር መጥቶ እንደገና ሌላ ሰው ግድያ። አሁን ደግሞ ላቀን ግደሉትና ተፋቱን አይነት ነገር ያወራሉ። ለምንድን ነው ላቀስ የሚገደሉ? ላቀ ካለበት በህግ ጥላ ስር ሆኖ ፍርድ ይፈረድበታል እንጂ ለምን ሰው ይገደላል? መግደል ይሄ ሁሉ ጣጣ እኮ የመጣው ሰው በመግደል ነው። እኔ ሰው በመግደል ስለማላምን ዞሮ ዞሮ አትቀባጥሩ፣ አትዋሹ። እናንተ ብልጣ ብልጥ ሆናችሁ ለመሸፋፈን ስትሄዱ እኛ ደግሞ ማስረጃው እናመጣለን። ሻምበል መማር ጌትነት እስር ቤት አልነበረም፣ አትዋሹ። ይሄ ነገር ሊደረግ የነበረው መጀመሪያ ሊደረግ የነበረው አያሌው ለምን እንደሚነሳ ልንገራችሁ። አያሌው አንደኛ ሰኔ 15 ግድያው መጀመሪያ ሁሉንም ያነቀው ቀድሞ እሱ ስለነበር፣ መሳፍንት ማዘዘውን እሱ ስለሆነ እኛ ራሱ ተቆጥተናቸዋል። ለምንድን ነው እንደዚህ የምትሉት ብለን ጎንደር ለምን ተገደለ ስላላችሁ በኋላ ያነቁት እነሱ ናቸው ብሎ ስለሚያስቡ፣ ሁለተኛ ደግሞ አያሌው ምንድን ነው ሲሉ የነበረው አያሌውን አሳምነው የጎተተው ሲሉ አልነበር? አያሌው የማይመጣ ስለሚመስላቸው እዚህ የሰኔ 15 ሁሉ ሰው አያውቅም ተብሎ ማለት ነው። አያሌው መንበር ሲመጣ ግን ምን አሉ? አይ አያሌው እዚህ ሆኖ አሜሪካ ሆኖ መንገድ ዝጉ ብሏል። Imagine Republican Guard፣ መከላከያ ሰራዊት፣ ፌዴራል ፖሊስ፣ የክልሉ አድማ በታኝ፣ የክልሉ ፖሊስ፣ የሚኒሻ የተንቀሳቀሰበትን ኃይል አያሌው ቁጭ ብሎ በዚህ መንገድ ዝጉ። ይህ እንደዚህ የጅል ይኸው ምንም ብታረጉት ምንድን ነው አያሌው ጎንደር ያስገድሏል ተብሎ ወሎዬና ጎንደሬን ለማስመታታት ነው የነበረው። በዛ ጊዜ እኮ አሳምነው ጽጌም የሞተለት አምባቸውም ሲሞቱ ከጎንደርም ከሁሉም reaction የነበረው ሁሉም ጀግኖች ናቸው ሲሉ የነበረው። የወሎ ልጆች ጸጥ ነው ያሉት፣ የሸዋ ልጆች ጸጥ ነው ያሉት። ከጎጃም ግን አለን አለን የሚሉ ወጥተው አናምባቸውም ባንዳ እያሉ እየሰደቡ አሳምነውን ጀግና ሲሉ ነበር። ለምን የጎንደር ልጆች ተቆጥተው አሳምነው ጽጌ እንዲናገሩ እና ገዳይና ተገዳዳይ ተብሎ እንዲጠላሉ ነበር የተፈለገው። ይሄ ግን ስላልሰራላቸው ይኸው እድሜ ልካቸውን በሙሉ አሳምነው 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 እያሉ ይደበቃሉ። በነገራችን ላይ ሌላ ማሳያ ልንገራቸው። እነ ኮሎኔል ፈንታ ማህቤ ታስረው ሳለ ስኳዶች ላይ ያሳሰሯቸው፣ ስኳዶች ሊበቀሏቸው ነው፣ እስር ቤት ገልብጠን እናውጣ እያሉ አመፅ ሁሉ ሲያደርጉ ነበር። መጨረሻ ምንድን ነው የሆኑት? ኮሎኔል ፈንታ ማህቤ ሲወጣ ደጋፊው ጎንደር ልጆች ናቸው። አሁን ድረስ እናስገድለዋለን ነው እዚሁ ጎጃም የሚመጡ። ለምን ከሰኔ 15 ጋር ሚስጥር ያውቃል ብሎ የሚያስቡትን በሙሉ እንዲኖር አይፈልጉም። መግደል ነው የሚፈልጉት። እኔ ግን ሁሌ የምለው ነገር አለ፣ መፍትሄ ሁሌ የምናገረው የሰኔ 15 ጉዳይ ዘንብላችሁ አካባቢ ያስይዛችሁ ገዳይን ተገዳይንም አካባቢ ሰጥታችሁ ስትር ሌላ ወንጀል ውስጥ ከመግባት በቃ ሰኔ 15 ያለው በጊዜ እራሱ ይወጣል። በነካካችሁ ቁጥር ነግሬያቸዋለሁ፣ ማአት ጉድ ነው የሚወጣባችሁ። ገና CCTV ው አላችሁ፣ CCTV ው አለን እያሉ የሚያስፈራሩ ሰዎች አሉ። አለን እያሉ ለእኛ የሚነግሩ ሰዎች አሉ። ስለዚህ አርፋችሁ ብትቀመጡ ነው የሚሻለው። አካባቢ አታስይዙት፣ አደገኛ ነገር ነው። ደግሞ ሰው እኮ ዝም ብሎ የሚያልፈውን በቃ ይሄ ነገር አምባቸውም ለአማራነት ነው፣ አሳምነው ለአማራነት ነው፣ ስህተትም ተሰራ አለቀ ተብሎ እኮ የሚዘጋውን ነገር አንድን አካባቢ የተገደሉትን ሰዎች ባንዳ እያሉ አቄቶ እያሉ እንደዚሁ የሚያክለፈልፋቸው አሁን አለ እዚህ ዲሲ የሚቀመጥ ልጅ እንትና የሚባለው ዮተር የሚባለው ከሊስትሮ ጀምሮ እናስወጣለን። እሱ ራሱ ስላለበት ያንቀለቅሏል። ብር ሰብስቦ ከላኩት ውስጥ አንዱ ስለሆነ ማለት ነው። ሁሌ እንትና እስር ቤት ነበረ አይደለም። እሱ ያለውን መረጃ ሁሉም ሰው አለው። እንዲሁም more ሰው እንዲያውቅ፣ more investigate እንዲያደርግ እና more ጥላቻ እንዲያደርግበት ነው የምታደርጉት ሰዎች።
ይህ ልጅ የሚናገረውን ነገር በደንብ አድምጡት። በተለይ እንዳልኳችሁ ሰኔ 15 እና ሰኔ 16 እዚህ ጠቅላይ ሚኒስትር ዶክተር አብይ ወዲያውኑ እንደመጡ መጋቢት 24 ላይ ሹመቱን አግኝተው ሰኔ 16 አካባቢ ላይ ይመስለኛል የመስቀል አደባባይ ስብሰባ ላይ ቦምብ የተጣለባቸውን ያችን ታሪክ፣ ከዛ ቀጥላ ደግሞ በሚቀጥለው ዓመት ሰኔ 15 ላይ ባህር ዳር ላይ ጀነራል አሳምነው እና ጀነራል አምባቸው ገዳይና ተገዳይ የሆኑበትን ነገር አላምንም። እኔ እስካሁን ድረስ የግል እምነቴ ነው። በተለያየ ቦታ ላይ እኔ አንዳንድ እህት ወንድሞቼ ጋር ራሱ እስከ መኳረፍ ድረስ ማለት የምናገረውን መቀበል አለባቸው የኔን ሀሳብ። እኔ እዛ ቦታ ላይ ጀነራል አሳምነው ጋር እንተዋወቅ ስለነበረ እዚህ ጋር አንድ መጠቆም የምፈልገው በቅርበት የሆነ እዚህ በተለይ ባህር ዳር ላይ ከመጣ በኋላ በአካልም አንድ ቀን አግኝቼዋለሁ። አንዳንድ ነገሮችን እናወራ ነበር ማለት ነው። ይሄ መንግስት አንዱ የሆነን ሰው በማይመለከተው አይተችም ብዬ የምለው እኔ ጋር በቀን ውስጥ ከሆነ የሆኑ ጊዜ time ኦችን በቀን ውስጥ ሶስት አራት ጊዜ ስልክ እንደዋወልበት የነበረ ወቅት ነበር እና ያንን ስልክ መከታተል ይችላል መንግስት። ሰዎችን ግን መንግስት ዝም ብሎ እንደማይዝ ሁሉ አንዱ አረጋጋጭ የሆንኩት እኔ ለጥያቄ ምናምንም አልፈልግም። Because ማውራውና የምናወራው ነገር normal talk ነበር። እሱ ብቻ የሚለኝን ይለኛል እንጂ ከኔ የሚጠይቀውን ይጠይቃል እንጂ እኔ መጠየቅ የማልችልበት አይነት ወሬ ነበር የሚያወራኝ። ያ በሆነበት ሁናቴና ይሄ በተለይ ሄጄ ቢሮ ላይ ጀነራል አሳምነው የአማራ ክልል ፕሬዚዳንት እያሉ exaggerate እያደረጉ ሲያጨበጭቡት ነፍሱን ይማረው በጣም በሚገርም ሁኔታ ነግሬዋለሁ። ካልተጠቀመበት ግን nothing። ይሄ ነገር እያንሳፈፉ ነው። አብረው ካሉ ሰዎች ጋር ሊነጥሉ ነው። ጥንቃቄ አድርግ፣ የሆነ የሆነ ነገር እንዳይፈጠር በምናምን የሚል እኔ በዚህ ልክ የማይረባ ነገር ይፈጠራል ብዬ አልጠበኩም። ነገር ግን መጨረሻው ላይ እንደዛ እንደዛ ሆነና ማታ በቃ ያን ነገር በዜና ከሰማሁ በኋላ ስደውል አይ ሁሉም ነገር ተበለሻሽቷል ብሎ ስልክ ዘጋ። በነጋታው ሞተ ተባልኩኝ። ጉባለች ጋር እንገናችሁ ሀቅና ሳቅ ላይ አውርተናል። ቴሌግራም group ላይ አውርተን አንዳንድ ሰዎች ጋር በጣም የሚያስጠላ ጭቅጭቅ just የሆነ ጽንፍ የያዙ ሰዎች ገብተው ይመስለኛል የሚያስጠላ ነገር አድርገው እስካሁን ድረስ እዛ group እዛ ላይ ገብቼ ማውራት መሳተፍ የምፈልጋቸው በጣም የምወዳቸው ብዙ ሰዎች አሉ። ከእነሱ ጋር እንዳላወራ እና ሀሳብ እንዳልሰጥ ሁሉ የሚያደርገኝ እነዛ ሰዎች እየተከተሉ እዚህ ጉባለች ላይ እንኳ ከጀመርኩ በኋላ block አድርጌ እስከምጨርሳቸው ድረስ የሚሳደቡ ሰዎች ነበሩ። እዛ ላይ ያወራሁትን እየጠቀሱ የሚናገሩ እንተዋውቃለን፣ አውርተናል። በ backup በምንም ይገኛል፣ ያ በስልክም ቢሆን እማውቀው ግን የተወለደበት ምን ያለበት ምናምን ሳይሆን እኔ መተማ አካባቢ ላይ ስለነበርኩ ስለ መተማ ጉዳይ አካባቢ ላይ መደረግ ያለበትን ነገር ለማድረግ ፈልጎ ከዛ አንጻር የተያያዘ ነበር የምናወራው። ነገር ግን በህይወቴ በእናንተ ፊት ደግሜ ቃል የምገባው በህይወቴ እውነቷ ፍርጥርጥ ብላ ማወቅ የምፈልጋቸው ነገሮች ቢኖሩ አንደኛው የባህር ዳሯ ግድያ ብዙ ሰዎችን እጠረጥራለሁ። ለምሳሌ የምጠረጥራችሁ አብን ውስጥ ያሉ የመጀመሪያው አብንን እንዲመሰረቱ ካደረጉ ከእስራኤል ተልኮ ተቀብለው ከመጡ ሰዎች፣ እኔ ብዙ ላወራ እኮ እችል ነበር፣ ግን እንዳልኳችሁ ነው። ምንም ነኝ ብዙ ብዙ ሰዎች ዋጋ ያልሰጡት ጉዳይ ላይ መናገሩ nothing አለመናገር ስለሚሻል ነው ዝም የምንለው። እነዛን ሰዎች እጠረጥራለሁ። ክርስቲያን ታደለ፣ ዶክተር ደሳለኝ ጫኔ፣ እንደዚህ ገዱ አንዳርጋቸው፣ ጀነራል ተፈራ ማሞ፣ አሁን ውጭ ላይ ያላችሁ ዲያስፖራዎች በተለይ የፋኖን ትግል ስፖንሰር በማድረግ ቀዳሚ የሆናችሁ ሰዎች ላይ አሁን የጨመርኳችሁ። መጀመሪያው ላይ ግን እዛ ክልሉ ፖሊስ ላይ የነበሩት ሌሎች ሌሎች ሰዎች አሉ። አሁን ከምታውቋቸው ሰዎች ግን ዶክተር ደሳለኝ ጫኔ፣ ክርስቲያን ታደለ፣ ዮሐንስ ቧያለው፣ ጀነራል ተፈራ ማሞ ያዙልኝ። አሳምነው ገደለ ብዬ እኔ አላምንም። የማላምነው ለምንድን ነው? ግደል ተብሎ ሳይቀድሙ ቅደም በሚል መልኩ ከሆነ አድርጎት ሊሆን ይችላል። ያ ስትራቴጂ ግን የነሱ አይደለም። እንደሱ አይነትማ በጣም ብዙ ግድያዎች አሉ። ዩኒቨርሲቲዎች ላይ ሲከሰት የነበረው ብጥብጥ ሳይቀድምህ ቅደመው የሚል የክፉዎች ትርክት ነው። አሁንም ላይ እኮ ያለው ነገር በሙሉ ስታዩት ሳይቀድምህ ቅደመው፣ ሳይቀድምህ ቅደመው ተብሎ እነዛው ክፉ ሰዎች የተረኩትን ትርክት ራሳቸው አቀጣጥለው ሰዎች ቢገናኙ ነገሩን ቢነጋገሩ በቀላሉ የሚፈቱት ስለሆነ እንደተገናኙ እንዲገዳደሉ ነበር የሚደረገው። ይህንን በቃፍታ ሁመራ፣ በሁመራ አካባቢ፣ በመተማ ዙሪያ ላይ በዛ አካባቢ ላይ እንደቆየ ሰው የቀን ሰራተኞችን ሲያጨፋጭፉበት የኖረ ስልት ነው። ዩኒቨርሲቲዎች ጋር ሲሰሩት የነበሩት ስልት ነው። ልክ አሳምነውን የሚሉት ትርክት ምንድን ነው? በዛ ትርክት ያገኘሁት አንተ ታስረህ የኖርክ ነህ። ስለዚህ እሱ ትናንት መጥቶ ሰው በጣም ጀነራል ምናምን አለው አይደለም። እሱ ትናንት መጥቶ ለምን እንዲህ ይላል? ለምንድን ነው እናንተ እኮ ተረሳችሁ? ዶክተር አምባቸውና ሌሎች በቃ ተረሳችሁ እኮ እናንተ የሚለው ላይ አቶ ገዱ የሰሞኑ መንቀዥቀዥ እሱን ሊገልጥልን ይችላል። በነገራችን ላይ ምንም ተሸፋፍኖ የሚቀር ነገር ስለሌለ እያንዳንዳችን ላይ ያለች የሆነ ነገር በአስተውሎት ራሳችንን ታላቅ አድርገን መታዘብ የምንችልበትን አስተውሎት የተሞላበት እይታና ምልከታ ፈጥረን ከተጓዝን ሁሉ ነገር ይገለጣል። አንድ ነገር አይቀርም። በሃይማኖት ሰበብ፣ በስልጣን ሽፋን፣ በሀብት ምናምን፣ በምንም አይነት ክብር ይጠቅለል ኢትዮጵያ ውስጥ ያለ ቆሻሻ ይገለጣል። የሚገለጠው ሊጠፋ ሊቃጠል ነው። እሱ ነው የሚሆነው እና እዛ አካባቢ ላይ እንዳሉት እሱን ደግሞ ሄደው አይ ይሄ ትናንት የመጣ ሰውዬ ልክ ያው አንድ ሰው አይደል እንደዛ የሚለው አሁን የሆነ ሰው እኔ ነኝ እኮ የሰጠሁት እኔ ነኝ ምናምን ብሎ ሲል ሲቀበሉት ይብሰው ጃዋር ዶክተር አብይን አሾምኩት ብሎ ሲል ይህን የሚሰማ ብኩንነት የተዋረሰው አይነት ይሆንና አንተ ታስረህ የኖርክ ምናምን የሞት ፍርድ የተፈረደብህ ትናንትና መጠህ ትናንትና መጥቶ እንዴት እኛ ጋር እንደዚህ እንደዚህ ይላል እያሉ ነው፣ ሊያስሩ ነው፣ መልሰው እስር ቤት ሊወረውሩ ነው ይሉታል። ለናምባቸው ሄዱና ደግሞ እሱ ደግሞ እንደዚህ ሌላችሁ ነው። ከዛ እየተቀበሉ በሄዱ ቁጥር ነገሩን እየተካረረ እየተካረረ ሄዶ ጉዳዩ ግን በዛ መልኩ ተከወነ ተገልጦ በህይወታችሁ እንደኔ ይህንን አስታውሳችሁ እንድትረዱ የሚፈልገው በህይወቴ እዚህ መስቀል አደባባይ ላይ የፈነዳው ቦምብ በሙሉ በወቅቱ ተያዙ የተባሉ ሰዎች አፋን ኦሮሞ ቋንቋ ስም ያላቸው ናቸው። እነዛ ሰዎች እንዴት በጣም በጣም ከዛ አማራ ክልል ላይም አሁንም እዛ ጋር ስትሄዱ ሁለቱ በጣም በጣም በግልጽ የተሰሩ ድራማዎች ስለሆኑ የኦሮሞና የአማራ ለእኛ ብለው የዘሩትን እቤታቸው እንዲያጭዱ የኔን ሀገር ለማፍረስ እንደሰሩ የራሳቸውን ሀገር እንዲያፈርሱላቸው መከራን፣ ሞትን፣ ስቃይን፣ ስደትንና የጥይትን ድምፅ እስከ ምቱ እንዲቀምሱት እኔ እናት አባቶች ላይ እኔ እህት ወንድሞች ላይ እኔ ምድር ላይ እንደደረሰው መከራ እነሱ ቤትም ደርሶ እንዲያዩት፣ መንገድ በመዝጋት የድሃን ጉሮሮ እንደሚዘጉ ሁሉ ፈጣሪ ያንን እቤታቸው እንዲያዘጉ፣ ያሳደጓቸው ቡችላዎች በቤታቸው መናከስ እንዲጀምሩ ነው የምሰራው። እሱን ነው ለማድረግ የምሰራው። ደግሞ ይሆናል፣ እንደዛ ይሆናል። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ ታሸንፋለች። ምንም ጥያቄ የለውም። ሰዓት እንዳልኳችሁ የማበዛው እየታየ እንደዛ እንደዛ ስላልሆነ ነው። አሁን አብራችሁ ያላችሁ እህቶች ወንድሞች አይታችኋል። ሌላው 10 ደቂቃም ላያየው ስለሚችል አብረን እዚህ ያላችሁ ሰዎች ስላያችሁልኝ፣ አብራችሁ ስለነበራችሁ እጅግ አድርጌ በጣም ነው የማመሰግነው። ፈጣሪ አብዝቶ ይባርካችሁ። እናንተ ካያችሁት በቂ ነው። ኢትዮጵያን ፈጣሪ ያሻግራል። ሁሉን ነገር እያደረገ ያለው ፈጣሪ ነው፣ የሰዎች አይደለም። እኛ ከእሱ ጋር ሆነን በጎ ነገር ለማድረግ ለብቻ ቀዳሚዎች እንሁን እንጂ ክፉ ነገር አያሳስባችሁ ነው ብሎ እሱንም ደግሞ እኔ ማንም እኔ ዓለም ላይ ያሉ ክፉ ነገሮች አያሳስቡኝም። በጎ በጎ ሰዎችን ነው። ለዛ ነው መጨነቅም ያለብን። የእኛን ታሪክን በበጎ ለመጻፍ ነው። ድላችን ይቀጥላል። ምንም ለትዝብት ግን እንድትይዙ ነው ደጋግመን የምናሳስበው። ሰላማችሁ ይብዛ። ደህና ደሩ። መልካም አዲስ ዓመት። እንግዲህ ያው አንድ ቀን እያለ ነው ቆጥሯል ማለት ነው። ሰላም ሁኑ። ደህና ደሩ።